ሁኔታ፣ በሚያሳዝን ሁኔታ ነፍሰ ጡር የሁለት ልጅ የ6 ወር ነፍሰ ጡር እርጉዝ በክላሽ ጭንቅላቷን መጥቶ ሆዷን መጥቶ ሶስት ሰው አንድ ላይ ገደሉብን። ማን? የሶማሌ ልዩ ኃይል ማለት ነው። ድሬዳዋ እየገቡ መግደል ከጀመሩ ቆይቷል። ግን የወንዶቹ አልበቃ ሲል እኛን ለማቃጠል፣ እኛ እንድንቃጠል እርጉዝ የሁለት ልጅ እናት ናት። ሁለት ልጅ ምድር ላይ ያላት ማለት ነው። ቤት ውስጥ ሁለት ልጆቿ ባሉበት ከጎረቤት ሀገር ገብቶ የሶማሌ ልዩ ኃይል የሁለት ልጅ
ይሄ የምር በጣም ያማል። እኔ ከዚህ በላይ መስማት የምችል አይመስለኝም።
የተወደዳችሁና የተከበራችሁ የኢትዮጵያ ብሔርና ብሔረሰቦች፣ ይሄ ፎቶ በመውሰድ ለእህታችን ነሲያ፣ በተለይ ሴቶች እዚህ ላይ ዝም ማለት የለባችሁም። ሴት ልጅ እናታችን ናት። ሴት ልጅ እህታችን ናት። እችን እህታችን የድሬዳዋ ነዋሪ እና የድሬዳዋ ሕዝብ ደግሞ ለኢትዮጵያ ሕዝብ ምን አይነት ተምሳሌት፣ የኢትዮጵያ ተምሳሌት እንደሆኑ ታውቃላችሁ። ድሬዎች ጣጣም የላቸው፣ የተዘመረላቸው፣ የተዘፈነላቸው፣ ስንት ነገር የተባለላቸው ድሬዳዋዎች ናቸው ማለት ነው። እችን እህታችን የሶማሌው ጥጋበኛ ልዩ ኃይል በጣም
ይሄ የምር በጣም አሳፋሪ ድርጊት ነው። ማንም ያርግ ማንም፣ ይሄ እኔ የአንድን የሶማሌ መንግስት ነው የሶማሌ አገር ወይ የሶማሌ ልዩ ኃይልንም ይወክላል ብዬ አላስብም። የወንበዴ ነው ብዬ ነው የማስበው፣ ወይ ዱርዬ ነው የሚሆነው።
እርጉዝ እናትን ገሎ ዝም የምንልበት Justice for ነሲያ ብላችሁ ማሰቡ ከሆነ እውነትም እዚህ ላይ እንተዛዘባለን ማለት ነው። ሴት ልጅ እናታችን ናት፣ እህታችን ናት፣ ባለቤታችን ናት። እኔስ ብሆን ነገ እርስ በራሳችን የምንጨካከነው አንሶ የማንም ወሮበላ ከውጭ እየመጣ እህቶቻችንን መደፈር ነው። ይሄ አገርን መድፈር ነው። ሴትን ልጅ እርጉዝ ሴትን መግደል ሀገርን መዳፈር ነው። ሀገራችን
አይ ሙቤ እንዳልኩ ከሆነ በጣም ይሄ አሳፋሪና አስነዋሪ ድርጊት ነው። የአንድ ሀገር ወይ የአንድ ክልል ድንበር መከበር አለበት። የአንድ ፖሊስ ወይ ደግሞ የአንድ ክልል ልዩ ኃይል የሚሆን ፖሊስ አንዱ ጋር ገብቶ የሚያስከብረው ሰላምም የለም። ሰላም የሚያስከብርም ከሆነ በራሱ ድንበር በራሱ ሀገር ነው። ይሄ በጣም ትልቅ የመንግስት ውሳኔ የሚፈልግና የሚጠይቅ ነገር ነው። I don't know።
ማለት ነው። በማን? ልዩ ኃይል፣ የሶማሌ ልዩ ኃይል ማለት ነው። በአማርኛ ለምትሉት ጉዳዩ ይሄ ነው። ፖለቲካ አይደለም፣ ሌላ ነገር አይደለም። ስለዛ ትናንትና አብረን ድምፅ እየሆን እንደነበር ነው። አሁንም ሴቶች ሲገደሉ በተለይ በተለይ በሌላ ዜጋ ኢትዮጵያ ውስጥ ገብቶ አባቶቻችን ትናንትና የወደቁለትን ዓላማና የእነሱን አማናም እየበላን ነው ማለት ነው። ሴት ልጅ አገር ላይ አገራችን ላይ ሌላ ዜጋ ገብቶ ሴቶቻችንን ገደለ ማለት ወላሂ በጣም ንቀት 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 ነው።
ስላለፈው ስርዓት ምናምን ሳይሆን ይሄ ፖለቲካ አይደለም። ይህንን ያደረገው እስካሁን ተጣርቶ የታወቀ አይመስለኝም። ተጣርቶ የሆነ tangible የሆነ መረጃ ከተገኘ መንግስት የራሱን ፍርድ ማሳለፍ አለበት። እንደዚህ አይነት ወንበዴነት፣ እንደዚህ አይነት ዱርዬነት ከበዛ ሀገራችን አሳሳቢ ደረጃ ላይ ልትደርስ ስለምችል እንዲህ አይነት ድርጊት መስፋፋትም የማንንም የትኛውንም ክልልም ይሁን የየትኛውም አገር ሊወክል አይችልም፣ መወከልም የለበትም ባይ ነኝ። ለዛ ይሄ የሰማነው ነገር በጣም ያሳዝናል፣ በጣም ያሳምማል። ለማንኛውም ተመልካቾች ዛሬ በዚህ ቪዲዮ መምጣት አልፈለኩም ነበር። ነገር ግን ሳየው እቺ ልጅ አሳዘነችኝ። ለዛም ነው እንትን ያልኩት። ስለዚህ ሁላችሁም justice for ነሲያ እያላችሁ የዚች ልጅ የዚች የንጹህ ልጅ ወይ እናት ደም ፈሶ እንዳይቀር ድምፅ እንድትሆኑላት ባይ ነኝ። አመሰግናለሁ።
Of course ይሄ ንቀት ብቻ አይደለም። ያለፈው ስርዓትም እኮ ሲያደርግ የነበረው ህዝቡ የተቃወመው ያን መንግስት ያነሳው ምክንያት እኮ ሴት ልጅ ስትገደል፣ ልጅ ተገድሎ እናት ሬሳው እንኳን መውሰድ እስከማትችል ደረጃ ስለደረሰ እኮ ነው ያ ሁሉ ነገር ተደርጎ ይህ ስርዓት የመጣው። መንግስት ኃላፊነት አለበት ለወንጀለኛ፣ ለተጨኮነ፣ ለተገደለ መፍትሄ መፈለግ፣ ገዳይን ወደ ህግ ማቅረብ፣ የክልል መንግስትን እንደ ክልል መንግስት ሌላኛው መጠየቅ። Even ሞታ እኮ ተቀለደባት፣ ቤተሰቦቿ እስከሚታሰሩ ድረስ ደረሱ እንዳትናገሩ በማለት። ይሄ እኮ በጣም ነው የሚያሳፍረው። በእኛ ዘመን፣ በዚህ ዘመን bara kana keessatti kun.